የሀንዬ አባት እንግዲህ ከደሴ ተመልሰው መጥተዋል ማለት ነው። ሀንቾ በለቅሶ ተቀበለቻቸው። ከደስታዋ ብዛት እንግዲህ አባዬ የት ነህ ለምን ቆየ እያለች እንግዲህ መንገድ ላይ ቆማ እየጠበቀቻቸው እሳቸውን ግራ ቀኛቸውን እያዩ እንግዲህ እሷን ፍለጋ ተገናኙ ማለት ነው። ደስ ብሏቸው ወደ ቤታቸው ተመልሰዋል። ነገር ግን ደግሞ የአሲርና የተምቹ መጥፋት አሳስቧቸዋል። በእጅጉ በጣም አዝነዋል ማለት ነው። የት ገቡ? ምንድን ነው የተፈጠረ ነገር አለ እንዴ? ሀና ንገሪኝ ቢሏትም እሷ ግን ፈቃደኛ አይደለችም። ሀና ንገሪኝ፣ ነግሬሻለሁ። አንቺ እኮ አፍሽ ባይናገርም ፊትሽ ላይ የሆነ ነገር ይነበባል። በዚች ትንሽ ቀን ውስጥ ምንድን ነው የተፈጠረው ንገሪኝ ቢላትም አባዬ ምንም አልሆንኩም አልኩ አይደል እንዴ? መጀመሪያውንም እነሱ ናቸው ፈልገው የመጡ፣ አሁንም ፈልገው ይመጣሉ። ስለዚህ አንተ አትጨነቅ አለችው። እንዴት አልጨነቅ? እኔ እኮ በታመምኩ ጊዜ እነሱ ነበሩ ከጎኔ። ማን ነበረ አስታመው? ከፈጣሪ በታች አብሮኝ የነበሩ እኮ እነሱ ናቸው። ስለዚህ እንዴት ነው እነሱን ዝም የምለው? አየየይ የሆነ ነገርማ የተፈጠረ ነገር አለው ብለው ፍለጋ ወጡ። ሲኳትኑ ውለው እንግዲህ አላገኟቸውም። እነሱ እርግጠኛ ነኝ ባዩሽ ሳታሳስራቸው አትቀርም። በዛ በልጁ ምክንያት ታስረዋል ብዬ ነው የማስበው። የሉም እንግዲህ አቶ ኖላዊ ሲንከራተቱ ውለው ወደ ቤት ተመልሰዋል። ሀናም እንግዲህ ምግብ ሰርታ አባዬ እርቦኛል፣ እራት እንብላና እንተኛ አለችው። አልበላም አልኩሽ አልበላም፣ የሆንሽውን እውነቱን ንገሪኝ፣ ባንቺና በና አሲር መሀል የተፈጠረ ነገር አለ። ስለዚህ እውነቱን ካልተናገርሽ አልበላም አሏት። አባዬ ስትለው ተይኝ አልኩሽ ነግሬሻለሁ ብለው አኩርፈው እንግዲህ ተኙ ማለት ነው። ሀናም ግራ ተጋብታለች። ወይዘሮ ሜላት ደግሞ እንግዲህ እርግብን ተጠራጠረቻት ማለት ነው። እርግብን ተጠራጥራታለች። አንደኛ ነገር በገንዘቡ ገንዘብ ዝም ብላ አምጪ ትላታለች። እንግዲህ ገንዘብ ፍቅረኛዋ ገንዘብ ስለሚፈልግ ለሱ ሰጥተዋለች። ሲቀጥል ደግሞ የአቮካዶ ነገር እንቅልፍ ነስቷታል በጣም ማለት ነው። ወይዘሮ ሜላት አቮካዶን እንዴት ለምን ማለቴ እሷ በልጅነቷ allergic አለባት። እንዴት ነው አሁን እንደዚህ ሊሆን የቻለው? No ከጊዜ ብዛት ይለቃል አለች ማለት ነው። ዶክተሩ ጋር ደውላ ስትነግረው እንግዲህ አይ አይለቅም አብሮ የሚኖር ነገር ነው allergic ማለት አላት ማለት ነው። እንግዲህ አቶ ዶክተሩም እንግዲህ ምንድነው ወይዘሮ ሜላት የተፈጠረ ነገር አለ እንዴ ሲላት፣ አይ በቃ ቻው ቻው የሆነ ልክ ያለው ነገርማ አለ ብላ ስልኩን ዘጋችው። አቮካዶ እንግዲህ ይቺ ልጅ በልጅነቷ ምንም ነገር አቮካዶ አትወድም፣ allergic አለባት። አሁን ግን በልጅነቴ ጀምሮ በጣም ነው የምወደው ብላ እርፍ አለች ማለት ነው። ሀንዬም እንግዲህ ወደ ስራዋ መመለስ ብትፈልግም ወይዘሮ ሜላት ግን ቀስ በቀስ ሀናን ከዛ ቤት ልታርቃት ነው የምትፈልገውና ሀንቾም ደግሞ እንግዲህ የእናቷን የአስቴርን ስኳራቸውን check አደረገችና አሁን ጥሩ ሁኔታ ላይ ነው ያሉት አለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ያ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ሀና ወይዘሮ ሜላትን ይቅርታ ጠይቀቻት። ምስጋናም ይቅርታም አንድ ላይ እትዬ አለቻት። ምን ነው ችግር አለ እንዴ ስትላት፣ አይ የሆነ ነገር ልጠይቆት ነበረ። ምን ስትላት፣ ይቅርታም ምስጋናም። ይቅርታው ስለምኑ ነው ምስጋናው ስለምኑ ነው ስትላት፣ ምስጋናው አባት ለአባቴ ስላደረጉልኝ ነገር፣ ይቅርታው ደግሞ ሳላውቅ ብዙ ነገር ላደረግኩት ነገር፣ ስለዚህ በይቅርታ ብንለያይ ደስ ይለኛል፣ ያው ልንለያይ ስለሆነ ስትላት፣ ለምንድን ነው የምንለያየው ስትላት፣ አይ እኔም ከዚህ በኋላ ያው ስራውን አታስቀጥሉኝም እዚህ ቤት፣ ስለዚህ ለዛ ብዬ ነው። ስራውን እኮ እኔ ለመናሴ እኮ ነግሬዋለሁ። መናሴ አልነገረሽም እንደ ሲላት፣ እሱማ ነግሮኛል፣ ግን ያው አይ አንቺ ስራሽ ከዚህ በኋላ መናሴን እንድትከታተይ ብቻ ነው እና ለቤቱ ስራ ደግሞ እኔ ሌላ ሰራተኛ አመጣለሁ አለቻት። እንዴ እኔም እኮ መስራት እችላለሁ ትዬ ስትላት፣ አይ እኔና አንቺ ከዚህ በኋላ የቤቱ አባል አንሆንም አንድ ላይ፣ ስለዚህ ስራሽ አንቺ መናሴ ሲያመው ብቻ መከታተል ነው አለቻት። እሺ እንግዲህ ካሉ ብላ አመሰግናለሁ ብላ ሀንቾ ወደ ቤቷ ሄደች ማለት ነው። እንግዲህ ወይዘሮ እርግብ ሀና ልትገለኝ ነው፣ ሀና ልታስፈራራኛለች፣ ሀና አንገቴን እንደዚህ ያደረገችኝ፣ ሀና ዘላ ልትከመርብኝ ነው እያለች እንግዲህ ሀና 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 እያለች ስትቀባጥሩ አለች ማለት ነው። አንቺ ምን ሆነሻል ሀና? አሁን አንቺ ሀናን ትፈርተሻት ነው የእውነት ስትላት፣ እንዴ አክስቴ አንቺ እኮ ስላላየሻት ነው እንዴት እንደምታስፈራ ብታይ አለቻት። እኮ ለምን ምን ብለሻት ነው አንቺ አፍሽ አያርፍም የሆነ ነገር ብለሻት ነው እንጂ ሀና እንደዚህ አትናገርም። ደግሞ ከእሷ ጋር ምንድን ነው የሚያገናኝሽ? ተናግረሻት ነው እንጂ አለቻት። አክስቴ አልተናገርኳትም ስልሽ፣ አያዬ አንቺን አላምንሽም። አክስቴ መኘኝ እሷን አልቻልኳትም አለች። በቃ ተያት፣ እንደጀመርነው እንጨርሳታለን አለች። ጉድ እኮ ነው እንደው ወይዘሮ ባዩሽ። ከዛ እሺ በቃ በኋላ እንገናኛለን እቤት እመጣለሁ አለቻት። ባዩሽም እንግዲህ እነ ሚላት ቤት መታ ያው የምትወደውን ገንፎ ተሰራለት። ገንፎዋን ከበላች በኋላ እኔ ምልሽ ሀና የታለች አለቻት። ሀና ታዲያ እዚህ ምን ትሰራለች? ሀና እኮ ለመናሲ ክትትል ብቻ ነው እንጂ የምትመጣው ለሰራተኝነት አልፈልጋትም ነግሬያታለሁ። እና ታዲያ ሰራተኛ ምን ልታደርግ ስትላት ሰራተኛ እርግብን አሰራታለሁ እንዳትዪ ብቻ። አረ ልጄ ምን በወጣት እኔ ሌላ ሰራተኛ አመጣለሁ። እኔ እባክሽ አሁን ግራ የገባኝ ነገር አለ። ምንድን ነው ግራ የገባኝ ስትላት፣ እንዴ ስራ ካልሰራው ገንዘብ ትላለች። በዚህ አያይዟ ገንዘብ እንዴት ነው ለሷ የምሰጠው? ምንስ አምኜ ነው ለሷ ገንዘብ የምሰጣት? ምክንያቱም ልጅቷ ገንዘብ ዝም ብላ ነው የምትሰጠው ለሰው። ራሱን ያልቻለ ሰው ደግሞ ለሰው ገንዘብ መስጠት ራሱ መለወጥ አይችልም። ስለዚህ ራሷንም አትለውጥም፣ ያንንም ሰው አትለውጥም አለች። ገንዘብ ካንቺ ተቀብላ ነው እንዲ ያለቻት። እሷ ባዩሽን ደብቃት ነበረ እርግብ ማለት ነው። አዎ በቀደም ለታ ያ ባህር ዳር ያሳደገቻት ሴትዮ ልጅ ታሞ አሁንም ድጋሚ ሐኪም ቤት ነው ብለዋት ብለውኛል ብላ ለሱ ገንዘብ ሰጥታው ነበር አለች። ይሄማ መናናቅ ነው አለች። የምን መናናቅ ባዩሽ ስትላት፣ አይ ወዲህ ነው እንዴት እንደዚህ ታደርጋለች? ይሄማ ብልግና ነው ምናምን አለች ባዩሽ ተናዳ። ከዛም እንግዲህ ባዩሽ ወደ ቤቷ ሄደች። አስቴርና ሜላት እዛ እናትና ልጅ ሳሎን ቁጭ ብለው እንግዲህ እማዬ እኔ ግራ ገብቶኛል አለች። ደግሞ ምን እንደሆነች ስትላት፣ እንዴ የዚች ልጅ ነገር ግራ ገብቶኛል። ምክንያቱም አቮካዶ በልጅነቷ አትወድም። አሁን ምን ተፈጥሮ ነው ምን ተገኝቶ ነው አለቻት። ለምን ዶክተር አትጠይቂም ታዲያ? እስኪ allergic ኩ የሚለቅ ከሆነ። ኧረ ዶክተሩን ጠይቄዋለሁ እማዬ allergic አይለቅም አብሮ ነው የሚኖረው ብሎኛል። እኔ ግን ብቻ የሆነ ልክ ያልሆነ ነገር አሁን ደግሞ ምን ልትይ ነው? ማበድ ከፈለግሽን ብቻሽን እበጂ፣ እኛን ግን ተይን። መጀመሪያውኑ ስንነግርሽ አልሰማ ብለሻል። አሁን ደግሞ ዲኤንኤኑ ስለተረጋገጠ ልጄ ነች ብለሽ አምነሽ ተቀብለሻል። ልጄ ነች ብለሽ አይደለ እንዴ ሀናን ያሰቃየሻት ምንም በማታውቀው ነገር። ስለዚህ እብደትም ከሆነ ብቻሽን እበጂ፣ እኛ አገባንም አለቻት። እማዬ አንቺ ድሮ እኔን አታዳምጭኝም መስፍንን ብቻ ነው እንጂ መስፍን ትህትናው እሱ ጥሩ ሰው ስለሆነ ነው እሱን የምረዳው አለቻት። እንግዲህ ወይዘሮ ሜላት ተናዳ ወደ ክላሷ ሄደች። ባዩሽም እንግዲህ እርግብን ሸኝኝ ብላ መንገድ ላይ ይዛት ሄዳ ከዛም አንቺ እኔ እኮ ሸኝ አክስቴ እንዴ በቃሽ እዚህ ጋር ከደረስኩ አይበቃሽም እንዴ አለቻት። እኔ አውቄ ነው ሸኝኝ ያልኩሽ የምጠይቅሽ ነገር ስላለ ነው። ምንድን ነው ስትላት፣ ምን ይሁን ብለሽ ነው ከሜላት ላይ ገንዘብ የተቀበልሽው? ኧረ እኔ አልተቀበልኩም። ደግሞ ተቀበለችኝ አለችሽ እንዴ? ውሸቷ ደግሞ ስትክድሳ። አዎ ሜላት ክፋቷ እንጂ ውሸት አትወድም አለቻት። ውሸት አታውቅም። ስለዚህ ለማን ነው ለምንድን ነው የወሰድሽው? እኔ አልወሰድኩም አክስቴ፣ እሷን እያመንሻት ባልሆነ። አዎ አምናታለሁ። እሷ ሳታደርግ አደረግኩ አትልም። ምን ያደርግልሽ ነው እንዴ አክስቴ? በቃ እኔ አልወሰድኩም አልኩሽ። አዎ ተናዳ ምንጭቅ ብላ ስትል እንግዲህ ሳብ አደረገቻትና ጉሮሮዋን እንቅ አድርጋ ከዚህ በኋላ አርፈሽ ስራሽን ልትሰሪ ነው እዛ ቤት የገባሽው። አርፈሽ ስራሽን ስሪ፣ እቅዳችንን አታበላሽብን። በማንኪያ እየወሰድሽ በአካፋ የምናገኘውን ገንዘብ አታሳጭን። ስለዚህ አርፈሽ ስራሽን ሰሪ እንደው ስሪ፣ አለበለዛ እጨርስሻለሁ ብላ እንግዲህ ጉሮሮዋን አነቀቻት ማለት ነው። ወይኔ እንዴት እንደሳቁኝ! እንደ መጫወቻ አደረጓት እኮ እርግብን ማለት ነው። የምሬ ነው።